ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ ሰኔ 15 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። የወለጋው ዘግናኝ ጭፍጨፋ የሟቾች ቁጥር ጨምሮ 600 ማለፉ ተሰማ። በኢትዮጵያ የሕዝብ ተወካዮች አፈ ጉባኤ ለአጀንዳነት አይቀርብም የተባለው ዘግናኙ የወለጋው ጭፍጨፋ በመላው ዓለም ከፍተኛ መነጋገሪያ ሆኖ ውሏል። አቶ ታገሰ ጫፎ በቁስል ላይ እንጨት ሰደዋል በሚል ከባድ ተቃውሞ ገጥሟቸዋል። እርሳቸው አጀንዳ አይሆንም ያሉት ጉዳይ የእውቁ የሬጌ ሙዚቃ ንጉስ የሚባለው ቦብ ማርሌ ልጅ ልቧ ተሰብሮ ሐዘኗን መግለጿ ደግሞ ነገሩን አክሮታል። ዜናችን በስፋት ይዞታል፣ ትሰሙታላችሁ። የአማራና ኦሮሚያ ክልል ርዕሰ መስተዳድር በጸጥታ ጉዳይ ላይ የጋራ መግለጫ ሰጥተዋል። አቶ ሽመልስ አብዲሳ ግን አንድ ከባድ መስቀለኛ ጥያቄ ተነስቶባቸዋል። ከ5 እስከ 7 ሰዓት ፈጅቷል የተባለው ይህ ሰዎች ሲጨፈጨፉ የነበረበት ጉዳይ ላይ የጸጥታ ኃይሉ የት ነበር የሚል ሆኗል። ዜናችን በስፋት አካቶ ይዞታል። በሌላ ዜናችን የገበያ ግርግር ለሌባ ያመች ሲል ዛሬ ድንገት ብቅ ያለው የህወሓቱ አፈቀላጤ ጌታቸው ረዳ ወልቃይት የተዘጋ ፋይል ነው ሲል መሳሪያ መጣል የማይታሰብ ነው በማለትም ጠቅላይ ሚኒስትር አብይ አህመድ አሁን ላይ የሰላም ድርድር ሲሉን እውነት ይመስላል ሲል ለምን ሲባል ደግሞ በሀገሪቱ የገጠማቸውን ቀውስ መቋቋም አልቻሉም ሲል ነው ጌታቸው ረዳ ድንገት የተከሰተውም። ጌታቸው ረዳ ይህንን ሲል አንድ የአውሮፓ ህብረት ከፍተኛ ባለስልጣንም ፍጥጥ ብለው ወደ ትግራይ ስንገባ ፍተሻው ለብ ለብ ይሁንልን አሊያም ደግሞ ይቀንስልን ጥያቄ ለ4 ኪሎ ማምጣታቸውን የተሰማው ጉድ ሳይሰማ ያለው ዜናችን በዝርዝር አካቶ ይዞታል። በወለጋው ዘግናኝ ጭፍጨፋ የሟቾች ቁጥር ጨምሮ ከ600 በላይ መድረሱ ሲገለጽ የቴዲ አፍሮ ሙዚቃም 24 ሰዓታት ሳይሞላው ከ1 ሚሊዮን በላይ እይታ በማግኘትም ከፍተኛ ጫናን መፍጠሩን የተገለጸው። የቴዲ አፍሮ ሙዚቃ ምን ያመጣል ያሉ አንዳንድ ፖለቲካን ያልተረዱ ባለስልጣናት የሆኑ ደጋፊ በነጩ ቤተ መንግስት አጋፋሪ የነበሩት ኦባማ ቴዲ አፍሮ ጀግና ሱስ ሆነብኝ መባሉ ሲሰሙ ህወሓትን በ17 መርፌ በስቶ መቀሌ ከተተኝ አንዱ እርሱ ነው ሲል እማኝነቱን እያስተጋባ ነው። በዝርዝር በዜናችን የያዝነው ጉዳይ ነው። ኦፌኮ የወለጋውን ጭፍጨፋ አስመልክቶ ያወጣው መግለጫ አነጋጋሪ ሆኗል። ከመሸ ኦፌኮ ምን ብሎ ብቅ አለ የሚለውን ዜናችን ምላሹን ይዟል። የውጭ ጉዳይ ሚኒስቴር ሲነሳ ስማቸው አብሮ የሚነሳው አምባሳደር ዲና ሙፍቲ ከስልጣናቸው ተነስተው ሌላ ሰው ሲተካ እርሳቸውም አዲስ ሹመት አግኝተዋል። ዜናችን የያዘው ሌላኛው ጉዳይ ነው። በውጭ መረጃችን የሩሲያ ጦር በኃይል እየገሰገሰ መሆኑን የዩክሬን ባለስልጣናት ከመሸ አሳውቀዋል። የሩሲያ ኃይል በሚያስፈራ ሁኔታ ወደ ዋና ከተማዋ ኪየቭ እየተቃረበ መሆኑን የተሰማው። ይህን ጨምሮ ከሀገር ቤት እስከ ባህር ማዶ የተሰሙ ዜናዎችን የተመረጡትን ይዘናል። አብራችሁን ሆኖ መልካም ቆይታ። በኢትዮጵያ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ለአጀንዳነት አይቀርብም የተባለው ዘግናኙ የወለጋው ጭፍጨፋ በመላው ዓለም ከፍተኛ መነጋገሪያ ሆኖ ውሏል። የኢትዮጵያ ሕዝብን ይወክላል የተባለው የሕዝብ ተወካዮች ምክር ቤት በመቶዎች የሚቆጠሩ ንጹሐንን በግፍ የተጨፈጨፉበትን ጉዳይ በአጀንዳነት እንዳልያዘው ሲያሳውቅ፣ ከውጭ ግን ከአሜሪካ ኢራን ተሻግሮ ዛሬ ደግሞ የሬጌ ሙዚቃ ንጉሶ የቦብ ማርሌ ልጅ በጭፍጨፋው የተሰማትን ሐዘን ገልጻ ባላት እውቅና ለወለጋ ድምፅ ሆና ነው የመጣችው። የአብን አባላት ትላንት ማክሰኞ ማለትም ሰኔ 14 ቀን 2014 ዓ.ም ምክር ቤቱ ወለጋ ላይ የተገደሉ ዜጎችን ጉዳይ በአጀንዳነት እንዲይዝ ቢጠይቁም አፈ ጉባኤው ታገሰ ጫፎ ግን ጥያቄውን ሳይቀበሉ በመቅረታቸው ስብሰባውን ረግጠው መውጣታቸው ይታወሳል። ትላንት የኢራን መንግስትን ጨምሮ የአሜሪካና ሌሎች እውቅ ሰዎችም በጭፍጨፋው ላይ የወጣውን ቪዲዮ ካዩ በኋላ ድርጊቱን ሲያወግዙ፣ ዛሬ ደግሞ የእውቁ ሬጌ ስልት አቀንቃኙ ቦብ ማርሌ ሴት ልጅ የሆነችው ሴዲላ ማርሌ ሰኔ 11 ቀን በወለጋ በግፍ ለተገደሉ ዜጎች በትዊተር ገጿ ላይ ባሰፈረችው ጽሑፏ ሐዘኗን ገልጻለች። ይህ ጥቃት እንደሌላው ጊዜ በሆይ ሆይታ የሚታለፍ አለመሆኑን ከአልጀዚራ ተሻግሮ ኒውዮርክ ታይምስ፣ አሶሺየትድ ፕሬስ እስከ ቪኦኤ ድረስ በሰሩት ዘገባ ጥቃቱ በዓለም አቀፍ ማህበረሰብ ትኩረት የተሰጠው እንደሆነ ለማወቅ ተችሏል። አርቲስቷ በዓለም አቀፍ ደረጃም በየቦታው የሚቀሰቀሱ ግጭቶች በጋራ ማስቆም እንደሚገባ በመልእክቷ ላይ አስፍራለች። በወለጋው ጥቃትም ሕይወታቸውን ላጡ ዜጎች የተሰማትን ሐዘን በመግለጽም ለሁሉም ኢትዮጵያውያን ደህንነትን እንደምትመኝ በማህበራዊ ትስስር ገጿ ላይ የቦብ ማርሌ ልጅ አስፍራለች። ትላንት ከፍተኛ መነጋገሪያ በሆነው የፓርላማ ውሎ ላይ አፈ ጉባኤው አቶ ታገሰ ጫፎ ባልተያዘ አጀንዳ ላይ አንወያይም፣ አጀንዳ ካለ የአማካሪ ኮሚቴ አባል ስለሆነ በእርሱ በኩል እነጋገራለን በማለታቸው የአብን ተወካዮች ስብሰባውን ረግጠው በመውጣትም ድምፅ መሆናቸው ይታወሳል። በወለጋው ዘግናኝ ጭፍጨፋ የሟቾች ቁጥር ጨምሮ ከ600 በላይ መድረሱ ሲገለጽ የቴዲ አፍሮ ሙዚቃም 24 ሰዓታት ሳይሞላው ከ1 ሚሊዮን በላይ እይታ በማግኘትም ከፍተኛ ጫናን መፍጠሩ ተሰማ። በኦሮሚያ ክልል በምዕራብ ወለጋ በታጣቂዎች የተገደሉ ንጹሐን ዜጎች ቁጥር ወደ 400 ከፍ ማለቱን ትላንት የዓይን እማኞችን ምንጭ ያደረገ ዘገባ ማቅረባችን ይታወሳል። በዛሬው ዕለት ደግሞ የሟቾች ቁጥር ከ600 በላይ መድረሱን ለቪኦኤ እማኝነታቸውን የሰጡ በቦታው የነበሩ ሰው ተናግረዋል። እስካሁን ድረስም 614 አስክሬኖችን መቀበሩን ምንጩ ተናግረዋል። እማኙ ትላንት ለቪኦኤ 580 ሰው መቅበራቸውን የተናገሩት አባት ዛሬ ከአንድ ጎጥ ውስጥ ብቻ 34 ሰው ቀብረናል የሚሉት እማኙ ለመቅበርም አቅም አላደርስ ብሎን በጣም የሸተተውን ነው ስንቀብር የዋልነው ሲሉ አሁንም ብዙ አስከሬኖች በየቤቱ ውስጥ ተቀምጠዋል ማለታቸውን የተገለጸው። ይህ ኢትዮጵያን ተሻግሮ በመላው ዓለም መነጋገሪያ የሆነው የታመቀ የጅምላ ጭፍጨፋ ብሶትም ይበልጥ በመላው ዓለም እንዲዳረስም እየረዳን የተባለው ትላንት ምሽቱን የቴዲ አፍሮ ናእት አሊያም ደግሞ እያመመው መጣ ቁጥር 2 ሙዚቃ በኢትዮጵያ ፖለቲካ ላይ ከባድ መነቃነቅን ገና ከሆኖ እንደሚፈጥር በማህበራዊ ሚዲያ ላይ ነግሶበት መዋሉን እያመላከተ ነው። የቴዲ አፍሮ ሙዚቃ ለነጩ ቤተ መንግስት ቁልፍ የሆኑት የቀድሞ የአሜሪካው ፕሬዝደንት ባራክ ኦባማ ሳይቀሩ እንደሚሰሙት ከዚህ በፊት በለቀቀው የሀገር ወኔን ቀስቃሽ ሙዚቃ ላይ ተለከፍኩ ሲሉ ማሳወቃቸው ይታወሳል። አንዳንድ ሰዎችም በሙዚቃ ምን አይነት ወጀብ ሊፈጠር ይችላል የሚል ፖለቲካውን በቅጡ ካለመረዳት የሚነሱ አስተያየቶችም 4 ኪሎ ላይ ፈላጭ ቆራጭ ሆኖ ለ27 ዓመታት የቆየውን ህወሓትን ከአዲስ አበባ መቀሌ በማባረሩ ላይ የቴዲ አፍሮ በ17 መርፌ ጃ ያስተሰርያል ብሎም እነ ሀጫሉ ሁንዴሳ የመሳሰሉ ሙዚቃዎች የነበራቸው ተጽዕኖ ጠንቅቆ ካለመረዳት የመጣ መሆኑን ያሳያል ነው የተባለው። ቴዲ አፍሮ ገና በ18 ሰዓታት ውስጥ ነው 1 ሚሊዮን እይታን ያገኘው። ሙዚቃው ላይ በአጠቃላይ በኢትዮጵያ እየሆነ ያለውን ቁልጭ አድርጎ ያሳየ፣ በተለይ ደግሞ የ4 ዓመቱን የፖለቲካ አሰላለፍም በግልጽ የሚያሳይ መሆኑን ብዙዎች ከወዲሁ እያነሱለት ነው። የአማራና ኦሮሚያ ክልል ርዕሰ መስተዳድር በጸጥታ ጉዳይ ላይ የጋራ መግለጫ ሰጡ። የኦሮሚያና አማራ ክልሎች ርዕሳነ መስተዳድሮች የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት አቶ ሽመለስ አብዲሳና ዶክተር ይልቃል ከፍያለ የሽብር ቡድኑ በንጹሃን ዜጎች ላይ ያደረሰው ጥቃት የሁሉም ኢትዮጵያውያን ጠላት መሆኑን ያረጋገጠበት ነው ሲሉ ነው መግለጫቸውን የሰጡትም። አቶ ሽመለስ አብዲሳ አሁን ላይ የጸጥታ ኃይሉ ከህዝብ ጋር በመቀናጀትም በሽብር ቡድኑ ላይ እየወሰደ ባለው እርምጃ እጅግ አበረታች ውጤት የተመዘገበ መሆኑን ነው የጠቆሙትም። የአማራ ክልል ርዕሰ መስተዳድሩ ዶክተር ይልቃል ከፍያለ በበኩላቸው የብሔራዊ ደህንነት ምክር ቤት ባስቀመጠው አቅጣጫ መሰረትም በኢትዮጵያ የተለያዩ አካባቢዎች ለህዝብ ጥያቄ ምላሽ የሰጡ ህግ የማስከበር እርምጃ መወሰዳቸውን አንስተዋል። በዚህም አሸባሪው ሸኔን ጨምሮ የህዝቡን ሰላምና ደህንነት አደጋ ላይ ጥለው በነበሩ በርካታ ህገወጥ ኃይሎች ላይ ህግ የማስከበር እርምጃ ተወስዷልን ያሉትም፣ ነገር ግን አሸባሪው ሸኔ ከሰሞኑ የጸጥታ ኃይሎች በሌሉባቸው አካባቢዎች ላይ በመሽሎክሎክ በሰላማዊ ዜጎች ላይ ያነጣጠረ አሰቃቂ ጥቃት መፈጸሙን አንስተዋል። አቶ ሽመልስ አብዲሳም ሆኖ ዶክተር ይልቃል ከፍያለ ይህንን ቢሉም ኦነግ ሸኔ ይህንን ጭፍጨፋ ሲፈጽም ቢያንስ 5 ሰዓት ያክል ወስዶበታል በሚል የኢሳቱ ጋዜጠኛ መሳይ መኮንን ያጋራው መረጃ ላይ ተጠቁሟል። ለዚያውም 7 ሰዓት ያክል ፈጅቶበታል በተባለው ዘግናኙ ጭፍጨፋ ላይ ከፍተኛ የተኩስ እሩምታን እያሰማ ነበር። ይህን ያክል ሰዓት ታዲያ የመንግስት የጸጥታ ኃይል የት ነበር ለሚለው መስቀለኛ ጥያቄ ግልጽ ምላሽን ሲሰጡ አልታየም። በተለይም የጭፍጨፋ የተፈጸመው በኦሮሚያ ክልል እንደመሆኑ አቶ ሽመልስ አብዲሳ ይህንን የማስረዳት ግዴታ እንዳለባቸው ቢነሳም መልሱን ግን እኛ ይህን ዘገባ እስካጠናቀርንበት ሰዓት ድረስ ከመንግስት በኩል የተሰጠ አጥጋቢ ምላሽ የለም።
የኢትዮጵያ መንግስት የትግራይ ክልል ሙሉ በሙሉ ለእርዳታ ክፍት ማድረግ አለበት ሲል የአውሮፓ ህብረት ሲጠይቅ፣ ጌታቸው ረዳም ወልቃይት የተዘጋ ፋይል ነው ሲል ብቅ ብሏል። የኢትዮጵያ መንግስት ትግራይ ክልልን ከተቀረው ዓለም ጋር ለማገናኘት በተለይም ሰብአዊ እርዳታ ተደራሽ እንዲሆን በሙሉ አቅሙ ክፍት ማድረግ አለበት ሲል ነው የአውሮፓ ህብረት ጥሪውን ያቀረበው። ከዚሁ ጋር በተገናኘ የህወሓቱ አፈቀላጤ ጌታቸው ረዳ የሰብአዊ ድጋፍ በበቂ ሁኔታ እንዳይገባ ተደርጎብናል ሲል ሰላም ወዳድ ነን ለማለትም የቃጣበትን ንግግር አድርጎ ነው የታየው። ጌታቸው ረዳ በዚሁ ንግግሩ ላይ ምዕራብ ትግራይ እያለ የሚጠራው የወልቃይት ጉዳይ የተቋጨ ነገር ነው፣ ምንም አይነት የሚያሻማ አቋም ለውጥ የለም ሲል ወልቃይትን በሰላም አሊያም በኃይል በእጃችን እናስገባለን ያለበትን የቀናት በፊት ሀሳቡን ደግሞ ሲናገር ነው የተደመጠው። ጌታቸው ረዳ በዚሁ ንግግሩ ላይ ሰራዊታችንን መሳሪያ መውረድ የማይታሰብ ነው ሲል፣ ጠቅላይ ሚኒስትር አብይ አህመድም ከዚህ በፊት እንደነበረው ለይስሙላ ሳይሆን አሁን የሰላም ድርድሩን የፈለጉት ይመስላል ሲል ነው ሀሳቡን ያጋራውም። በአንዳንድ መረጃዎች መሰረትም የኢትዮጵያ መንግስት በግልጽ የወልቃይት አቋሙን እንዲያሳውቅ የሚጠይቁ የምዕራቡ ኃይል አፍቃሪ ህወሓቶችም እየወተወቱት መሆናቸውን የተጠቆመው። ከዚሁ ሰብአዊ ድጋፍ ጋር በተገናኘ የአውሮፓ ህብረት የአደጋ ስጋት ስራ አመራር ኮሚሽነር የሆኑት ዣኔት ሌናርቺች እንደገለጹት ከሆነ በትግራይ ክልል 5.2 ሚሊዮን ሰዎች እርዳታ እንደሚያስፈልጋቸው ገልጸው የባንክ፣ የቴሌና የመብራት አገልግሎቶች መቋረጥ እንዲሁም ከፊል እገዳው የእርዳታ ተደራሽነቱ ላይ ተጽዕኖ ፈጥሯል ብለዋል። በዚሁ መግለጫቸው ላይ መንግስት ፍተሻውን እንዲያቀልላቸው በግልጽ ሲጠይቁ ነው የተደመጡትም። ኦፌኮ የወለጋውን ጭፍጨፋ አስመልክቶ ያወጣው መግለጫ እያነጋገረ ነው። የኦሮሞ ፌዴራሊስት ኮንግረስ ወይንም ኦፌኮ እየተባለ የሚጠራው የፕሮፌሰር መረራ ጉዲና ድርጅት ግራ መጋባቱን ቀጥሏል ነው የተባለው። በሊቀ መናብርቱ እየተሰነዘሩ ያሉት አስተያየቶች ግራ ማጋባታቸውን ቀጥለዋል። ቅዳሜ ሌሊቱን ስለተጨፈጨፉት ንጹሐን እንኳን መግለጫ ለማውጣት 3 ቀናት ያስፈለገው ኦፌኮ ዛሬ ማምሻውን ያወጣው ይህ መግለጫ የሚታዩ ግራ አጋቢ አረፍተ ነገሮች የተሞላበት ነው ተብሏል። ስለ ወለጋው ጭፍጨፋ በቀጥታ ላለመናገር የሚሞክረው ይኸው መግለጫ ሰሞኑን በዜጎች ላይ የተፈጸሙ ግድያዎችን አስመልክቶ በሚል ርዕስ የሚጀምረው ይኸው መግለጫ በዚህ የጅምላ ግድያ መንግስት የኦሮሞ ነጻነት ሰራዊትን ሲከስ፣ ታጣቂ ቡድኑ በበኩሉ የመንግስት ታጣቂዎችን ይኮንናል በሚል አሻሚ ቃላት ሰምተናል ሲል ያፍነዋል። ኦፌኮ በቀጣዩ አንቀጽ የተቀመጠው የድርጅቱ አቋም አስተዛዛቢ ይመስላል። ታህሳስ ወር ላይ የመንግስት አባላት ባሉበት በዘመቻ ምኒልክ የኦነግ ሸኔ አባላት ናቸው በሚል በአሰቃቂ ሁኔታ ተገድሏል ስላላቸው ንጹሐን ሲናገር የተለቀቀውን ቪዲዮ ማስረጃ አድርጎ የሚጠቅሰው ይኸው የኦፌኮ መግለጫ በራሱ በሸኔ አባል ተቀርጾ መግለጫው ከመውጣቱ 2 ቀን በፊት የተበተነውን ቪዲዮ ግን አላየውም ምን ያለው። ጭፍጨፋውን የሚያሳዩ ሁለቱ ቪዲዮዎችን በተመሳሳይ መልኩ በማህበራዊ ሚዲያ ከመልቀቅ ውጪ አንደኛውን የተሻለ ማስረጃ አድርጎ መግለጫ ውስጥ ማካተቱ ድርጅቱ ወዴት እየሄደ ነው አስብሏል። በጭፍጨፋው ማግስት ላይ ሚኒሶታ ላይ የተገኙት የፓርላማው ምክትል ሊቀመንበር በቀለ ገርባ ከዚህ በኋላ ሁላችንም የኦሮሞ ነጻነት ሰራዊት እንቀላቀላለን ማለታቸውና አርማውን እንደ አዲስም ከህወሓትና ከኦነግ ሸኔ አርማዎች ምልክቶች ጋር ቀላቅለው አዲስ አርማ ማውጣቱን የሚያነሱ አስተያየት ሰጪዎችም የመራራ ድርጅት ወዴት እየሄደ ነው ሲሉ እየጠየቁ ናቸው። የውጭ ጉዳይ ሚኒስትሩ ቃል አቀባይ ሆኖ ሲያገለግሉ የቆዩት አምባሳደር ዲና ሙፍቲ ከኃላፊነት በመነሳት የፐብሊክ ዲፕሎማሲ ዳይሬክተር ጀኔራል ሆነው ተሾሙ። በምትካቸውም በኬንያ ለ3 ዓመታት የኢትዮጵያ በባለሙሉ ስልጣን አምባሳደርነት ያገለገሉት አቶ መለሰ አለሙ ሚኒስቴሩ በቅርቡ ባካሄደው ማሻሻያ እንደ አዲስ የተዋቀረውን ይህንን ዳይሬክተር ጀኔራል እንዲመሩ ተሹመዋል። አምባሳደር መለሰ አለም በምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የተፈረመ የሹመት ደብዳቤ እንደደረሳቸው ከውጭ ጉዳይ ሚኒስቴር ምንጮች ተሰምቷል። ምንጮቹ አክለው የውጭ ጉዳይ ሚኒስቴር የወቅቱ ቃል አቀባይ አምባሳደር ዲና ሙፍቲ የፐብሊክ ዲፕሎማሲ ዳይሬክተር ጀነራል ሆነው መሾማቸውን ገልጸዋል። አምባሳደር መለሰ በኬንያ ሲያገለግሉ መቆየታቸው የሚታወስ ነው። ወደ ውጭ መረጃችን ስናልፍ የሩሲያ ጦር በኃይል እየገሰገሰ መሆኑን የዩክሬን ባለስልጣናት አሳወቁ። ሀያላኑን እርስ በርስ ፖለቲካ ፍትጊያ ውስጥ የከተተው የኪየቭና የሞስኮ ግጭት መቋጫ ምን ሊሆን ይችላል የሚለው ጉዳይ የጦር ተንታኞች ፈተና ከሆነ ሰነባብቷል። ጦርነቱ ዋሽንግተንን ከሞስኮ የቤጂንግ ሹመኞች ከነጩ ቤተ መንግስት የፖለቲካ ልሂቃን ጋር ያላተመ ዓለም አቀፋዊ ዱብዳ ተደርጎም ይወሰዳል። የኤሊዝ ቤተ መንግስቶች እነ ኢማኑኤል ማክሮን በርካታ ምስራቃዊ የዩክሬን ከተሞች በሞስኮ ጦር ኃይሎች እጅ መውደቃቸውን የኪየቭ ባለስልጣናት እወቁልን ማለታቸውን ደግሞ የቀውሱን ግፊት ማሳያ ነው ተብሏል። በተለይም ወደ ዶኔስክ በኃይል እየገሰገሱ ነው የተባለው ደም አፋሳሽ ጦርነት እየተደረገባት ባለችው ሴቨሮዶኔትስክ ከተማ በተለይ በምስራቃዊ ሉሃንስክ ግዛት ያሉ ወሳኝ ስፍራዎች ላይ በፑቲን ወታደሮች መያዛቸውን ነው ይፋ የተደረገው። ሞስኮ ከዚህ ቀደም የትኩረቷን አቅጣጫ ወደ ምስራቃዊ ዩክሬን ብታዞርም አሁን ላይ ግን በተለያዩ አቅጣጫዎች ላይ የሚሳኤል እሳት ማዝነብ ጀምራለች ነው የተባለው። የሩሲያ ምክትል የውጭ ጉዳይ ሚኒስትሩ የክሬምሊን ተቀዳሚ ትኩረት የኒውክሌር ጦርነት እንዳያመጣ መከላከል ነው ይበሉ እንጂ ፑቲን ለሚቃጣብን ማናቸውም ጥቃቶች ምላሹ የከፋ እንደሚሆን ልብ ሊባል ይገባል ብለዋል። ሩሲያ የዩክሬን ሁለተኛ ግዙፍ ከተማ ካርኪቭን ማክሰኞና ረቡዕ መደብደቧንም የዩክሬን ባለስልጣናት አሳውቀዋል። ከዚሁ ጋር በተያያዘ ሩሲያ ከባባድ የተባሉ መሳሪያዎችን ወደ ጦር አውድማ ማስገባቷን እወቁልኝ ብላለች። አንድ አፍታዎች ነን። የለዜናው ይጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።